የአሸባሪው ህወሓት አመራሮች ከሀገር ውስጥ ለመውጣት ድርድር ውስጥ ገብተዋል። ከዚያ በፊት ግን የመጨረሻውና ማሳረጊያው ዱላ አናቱ ላይ ማሳረፍ ተጀምሯል። አይበገሬው የኢትዮጵያ አየር ኃይል የጁንታውን ወታደራዊ አቅሞች እየነጠለ በተሳካ ኢላማ ሳንቲሜትር ሳያዛንፍ ጠላትንና የጠላትን ንብረቶች ዱቄት ማድረጉን አጧጥፎታል። ይህ የታላቋ ኢትዮጵያ ቻናላችን ነው። ተደራደሩ የሚል ጥያቄዎችን መንግስት እንደመሆኑ ለሀገር የገጽታ ግንባታና ለዲፕሎማሲው ሲል የእሽታን መልስ የሰጠ ድምፁን አጥፍቶ ግን የህወሓትን ቤት ጩኸት በጩኸት እያደረገ የሚገኘው ጥምር ኃይላችን በዛሬው ዕለትም በውቅሮ የሚገኘውን የወያኔ ታጣቂ ማሰልጠኛ ማዕከል ድባቅ መጥቶታል። በሽሬ እንደስላሴ የሚገኘውንም የጁንታ ወታደራዊ ካምፕ የመታወቂያ ስሙ እስኪረሳ ድረስ ደልዳላ ሜዳ አድርጎታል። አቤት የእናት አገር ፍቅር! ጀግኖቻችን ያለፉትን 22 ወራት በየጎሬው በየጭቃውና በየጫካው ወታደራዊ ስልጠናን በቅጡ ያልወሰዱ የህወሓት ኃይሎች የድንጋጤ እየተንከባለሉ ወደ ተገኘ አቅጣጫ ሁሉ የሚተኩሰውን ጥይት እያመለጡ ስለ እኛ እየደሙ የቆሰሉትም ከሆስፒታልም ቁስላቸው ሳይጠግግ ግሉኮስ ነቅለው በመውጣት ከጠላት ጋር አንገት ለአንገት እየተናነቁ ለስኬት አንድ እርምጃ ብቻ ቀርተዋቸዋል። ትንሽዬም ቢሆን ተአምር ሳትፈጥር ገና ከጅምርክ ከልክ በላይ በራስ መተማመን እገነባለሁ ብለህ ከፎከርክ ውድቀት ከንፋስ የቀደመ ነው። ሊናከስ የሮጠ ውሻ እንኳን ቁጭ ካሉለት ትቶ በሚሄድበት ምድር ላይ ምንም ያላደረጉትን ንጹሐን ሰዎች ከነነፍሳቸው ሲቀብር የነበረው መሰሪ ቡድን ግብዓተ መሬቱ ሊፈጸም የባከነ ደቂቃዎች ቀርተውታል። ውድ ቤተሰቦች፣ እንደተለመደው ይህን ቪዲዮ like በማድረግና comment መስጫው ላይም ድል ለሀገሬ፣ ድል ለጥምር ኃይላችን እንዲሁም ድል በየግንባሩ ለሚዋደቁልን ጀግኖቻችን ብላችሁ በመጻፍ share እንድታደርጉና በፌስቡክ የምትከታተሉን ውድ የታላቋ ኢትዮጵያ ቤተሰቦቻችን ሀገራዊ በትንታኔ የተከሸኑ የሚቀርቡ ቪዲዮዎች በቶሎ ቶሎ ወደ እናንተ እንዲደርሳችሁና አሁን አዲስ ሌላ የለቀቅነውን ቪዲዮ ጨምሮ ከሚቀጥሉት ጊዜያቶች በኋላ በሰፊው በዩቱብ ብቻ የምንለቃቸው ቪዲዮዎች እንዲደርሳችሁ comment ላይ ያስቀመጥንላችሁን link በመጠቀም የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። መቀሌ ለመግባት አንዲት የዶሮ እርምጃ የምታክል ቀርታን ዘው ብሎ ከመግባት ይልቅ የማጽዳቱ ስራ ላይ ትኩረት የተሰጠበት ዋናው ምክንያት ያኔ በመጀመሪያው ዙር የገባን ሰዓት በደረሰው የጎሬላ ጥቃት መከላከያውን ለማዳንና ለትግራይ ሕዝብ የጥሞና ጊዜ ለመስጠት መከላከያውን ለቆ እንዲወጣ የተደረገ ቢሆንም ያኔ አብዛኞቹ ከኢትዮጵያ መንግስት ጋር በጋራ ተባብሮ መስራትን በመፈለግ ሲተባበሩ የነበሩት ላይ ህወሓት ወደ መቀሌ ተመልሶ ሲገባ ዘግናኝና እርኩስ የሆኑ ግድያዎችን የፈጸመባቸው ሲሆን ብልጽግናዎች አንቺ ቤት ቡና ጠጥተዋል የተባሉና የብልጽግና ሰውን ጭምር ሰላም ለማለት ስትጨብጥ ነበር የተባለውን ሁሉ በጥይት ሲያጋድሙ እንደነበር ይታወቃል። ዘግናኙ ጠባሳ የሚባለው ተግባር ግን ለትግራይ ህዝብ እርዳታ ሲያከፋፍል የነበረውን ወጣቱን ኢንጂነር እምብዛ አንገቱን አርደው ሲጥሉት ህዝቡ በእንባ እየተራጨ ወስዶ ሲቀብረውም እንዴት ይቀበራል በማለት ከመቃብር ውስጥ አውጥተው ለጅብ መስጠታቸው ይታወቃል። ህወሓት ተጨንቋል። በሁሉም ኢትዮጵያ ዘንድ ቀልድ የሚባል ነገር ቀርቷል። የሞት ሽረት ትግል እየተደረገ ነው። በለው ጀግናዬ፣ ትዕግስትም ራሱ በቃ ልካለው ያለው የኢትዮጵያ ህዝብ ወገቡን ጠበቅ አድርጎ ከሰራዊቱ ኋላ ደጀን ሆኖ ስንቁን እየለገሰ ካለችውም ቆርሶ እያጎረሰው እንደሚገኝ ይታወቃል። ሰዎች ሲያሞግሷችሁ፣ ሰዎች አጉል ሲክቧችሁ፣ እላፊ ሲያደንቋችሁ ወዮላችሁ የሚል የፈጣሪ መልእክት ያላቸው ብዙ ሃይማኖቶች ባሉበት ሀገር ውስጥ ሁሉንም እያለን ሳይሆን አንዳንዶቻችሁ ወደዳችሁም ጠላችሁም ከራሴ በፊት ለኢትዮጵያ ሀገሬ እያለ ለሀገር መስዋዕት መሆንም ክብር ነው እያለ በየግንባሩ በሚዋደቅበት ሰዓት ላይ ከሚዋደቀው ይልቅ ብሔሬ ብሔሬ ተነካ እያለ አጉል ልወደድ የሚል አጨብጫቢ ኢትዮጵያ የሀገር እንጂ የብሔር ጀግና አፍርታ አታውቅም። ሆዳደር ሆኖ በብሔር መንፈስ ከሰከሩ ባለሀብቶች የምትወረወርለትን ፍርፋሪ ፈልጎ ካልሆነ በስተቀር በብሔር የሚሸቀጠውን ፖለቲካ ሁሉም ኢትዮጵያዊ ዓይኑን ገልጦ ጥርት አድርጎ ማየት ጀምሯል። የበሬ ግንባር የምታክል ጉልቻ ላይ ቢጤውን ሰብስቦ የብሔር ትርክቱን የሚዶልት ሁላ ተጽዕኖ ፈጥረናል ቢል ዘረኝነት በሀገራችን የሌለብን ምርጦቹና ኩሩ አፍሪካውያን የነበርን ሕዝቦች እንደ ቴሌኬብል ከእናጅሪት ሀገር በህወሓት በኩል ተርመጥምጦ የገባብን ሲሆን እንኳን በብሔር ይቅርና በቆዳ ቀለም ጭምር ከሰው ልጅ ተለይተው ራሳቸውን ብቻ እንደ ሰው ልጅ እየቆጠሩ ሌላው እንዳይጠጋቸው ሲያደርጉ የነበረውን አሰራር ወደ እኩልነት ካመጡ እንኳን በጣት የሚቆጠሩት አስርት ዓመታትን ያስቆጠሩት ሀገራት ዛሬ ላይ እኛን መካሪና የሚገስጹ ሆነው ሰብአዊነትና ቅብጥሴ እያሉ ሲከሱን ዓለም ጉድ እያላቸው ቢከርምም አውቆ የተኛን እንዲሉ ዓይናቸውን በጨው አጥበው ሊዘልቁ ያሰቡት ሐሳብ በተነሱልን አፍሪካውያን ኦሽ መባላቸው ይታወቃል። አሁን ለኢትዮጵያ ራሷን ብቻ ሳይሆን መላው አፍሪካን በአንድ ገመድ ለማስተሳሰር እየተፋለመች መሆኑን የሚጠቁመው ይህ የምዕራባውያኑን ጫና ለመቋቋም የራሳችን አንድ የሆነ የመገበያያ ገንዘብ ይኑረን ካልነው በተጨማሪ የግድቡንም ጉዳይ የአፍሪካን ችግር በአፍሪካውያን መፍትሄ ባልነው አቋማችን ያኔ ዶናልድ ትራምፕ በስልጣን ላይ በነበረበት ወቅት ተናዶ የጣለብንን ማዕቀብም እሺ ብለን የተቀበልን ሲሆን ከእናት ጡት ነካሹ ጁንታ ጋም ያለውን ጉዳይ ለአፍሪካ ህብረት ቅድሚያ በመስጠት ህብረቱ የሚለንን ሀሳቦች ሁሉ በፍጥነት የእሽታ ምላሽ በመስጠት ለህብረቱ ያለንን አክብሮት በተደጋጋሚ እያሳየን እንገኛለን። ከሰሞኑም በሀገራችን ወንድ ሴትን የማመን ተፈጥሯዊ ዝንባሌ አለው በማለት በተደረገው ቸልተኝነት አዳምን ያሳሳተችው ሔዋን መሆኗን ረስተን አብዛኛው ጊዜም ብዙ ታላላቅ ሰዎች ሊወድቁም ሊነሱ የቻሉት በሴቶች መሆኑን ዘንግተን ይህ ሁሉ ጊዜ ለሸኔ ወታደር የሚሆን እየመለመለች ወደ ኬንያ ስትልክ የነበረችውን ሴት በቁጥጥር ስር መዋሏን ከሰሞኑ በሰማን ማግስት ሌላም ሴት መያዟን ሰምተን ጉድ ያልን ሲሆን ከጥቂቶቹ ሀገር ወዳድ ህዝቦቻችን በስተቀር ሀገር ለማፍረስ ሀሳቡን አቀባብሎ አጋጣሚውን እየተጠባበቀ ያለው ብዛት ቁጥር ስፍር የሌለው በመሆኑ እንደ ጎረቤት ኤርትራ መንግስት በደህንነት ዙሪያ እያንዳንዱን ግለሰብ የ community police እንዲሆን በማድረግና ሀገር እንዲጠብቅ ግዳጅ ቢሰጠው በመከላከያ እጥረት እየተባለ በየቦታው ዘው ተብሎ እየተገቡ የሚፈጸሙ ግድያዎችን መቅረፍ እንደሚቻል ግልጽ ነው። ወደ አጫጭር መረጃዎቻችን ስናቀና በአፍሪካዊቷ በጋምቢያ ህንድ ስሪት የተባለ የሳል መከላከያ ሽሮፕ ከተሰጣቸው ህጻናት መካከል 66ቱ ህይወታቸው ማለፉ ምንድን ነው ነገሩ እየተሰኘ ይገኛል። 66 ህጻናትን ገድሏል የተባለው ሽሮፕ ሜደን በተባለው የህንድ ኩባንያ የተመረተ እንደሆነ ማላይ ሜል የተባለው ድረገጽ ጽፏል። መድኃኒቱ ወደ ጋምቢያ የገባው ይፋዊ ባልሆነ የገበያ መስመር ነው ተብሏል። ይህ ሽሮፕ ተሰጥቷቸው ያለፉት ህጻናት የኩላሊት መታወክ ገጥሟቸው እንደነበር በዘገባው ተጠቅሷል። እስካሁን የህንዱ ኩባንያ በጉዳዩ ላይ እንዲህም ነው እንዲያም ነው ያላለ ሲሆን የዓለም የጤና ድርጅት ግን በላብራቶሪ ምርመራዬ በመድኃኒቱ ላይ ጎጂ መርዛማ ንጥረ ነገር አግኝቻለሁ ማለቱም ተሰምቷል። በሌላ የሀገር ውስጥ መረጃ አዳዲስ ፋብሪካዎችን ከመገንባት በተጨማሪ ያሉንን የሲሚንቶ ፋብሪካዎች አቅም ማሳደግ ፍላጎትን የሚመጥን አቅርቦት እንዲኖር ያግዛል ሲሉ የማዕድን ሚኒስትሩ ታከለ ኡማ ገልጸዋል። ኢንጂነር ታከለ ኡማ በድሬዳዋ ከተማ የሚገኘውንና የጥገና ስራው የተጠናቀቀውን የናሽናል ሲሚንቶ ፋብሪካን በዛሬው ዕለት ጎብኝተዋል። ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ የፋብሪካው እህት ኩባንያ የሆነውና በግንባታ ላይ የሚገኘው ለሚ ሲሚንቶ ፋብሪካ ሪፖርት ተመልክተናል ብለዋል። የናሽናል ሲሚንቶ ጥገና የፋብሪካውን የማምረት አቅም 30% እንደሚያሳድገው ኢንጂነር ታከለ አክለው ገልጸዋል። አዳዲስ ፋብሪካዎችን ከመገንባት ባሻገር ያሉንን የሲሚንቶ ፋብሪካዎች አቅም ማሳደግ ፍላጎትን የሚመጥን አቅርቦት እንዲኖር ያግዛል ሲሉም ነው ሀሳባቸውን ያጠቃለሉት። በመጨረሻም የኬንያው ፕሬዝዳንት ዊሊያም ሩቶ በዚህ ሳምንት የተመረቀውን የሳይንስ ሙዚየም የጎበኙ ሲሆን በጉብኝቱ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንና ሌሎች የስራ ኃላፊዎችም ጨምሮ ተገኝተዋል። ፕሬዝደንት ዊሊያም ሩቶ ለይፋዊ የስራ ጉብኝት ዛሬ አዲስ አበባ መግባታቸውንና በሁለትዮሽ ሀገራዊ ጉዳይ ላይ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መወያየታቸው ይታወቃል። የሳይንስ ሙዚየሙ መስከረም 24 ቀን 2015 ዓ.ም በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ መከፈቱም ይታወቃል። ሙዚየሙ ሁለት ግዙፍ ህንፃዎች ሲኖሩት በ7 ሄክታር መሬት ላይ ያረፈም ነው። በሙዚየሙ ውስጥ ቋሚና ጊዜያዊ አውደ ርዕይ ማሳያዎች ያሉት ሲሆን ሙዚየሙ ሳይንስ ጥበባዊ በሆነ መንገድ የሚገልጽበት፣ ጥበብም ሳይንሳዊ በሆነ መንገድ የሚታዩበት ነው። ከተፈጥሮ ስርዓት ጋር ተስማሚ ሆኖ የተገነባው ሙዚየሙ ከፀሐይ ብርሃን ኤሌክትሪክ ኃይል የሚያገኝ ሲሆን የሙዚየሙ ውጫዊ ክፍል የቀለበትና የጉልላት ቅርጽ እንዲኖረው ተደርጎ መሰራቱም ይታወቃል። ውድ ቤተሰቦች፣ ለአሁን ያስኩላችሁ መረጃዎች ይህን የሚመስሉ ሲሆን በቀጣይ እስከምንገናኝ ይህን ቪዲዮ like በማድረግና ሀሳብ አስተያየታችሁን comment ላይ በመጻፍ እንድታበረታቱን እየገለጽን ለቻናላችንም አዲስ የሆናችሁ ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። እስከዛው ሰላም ሁኑልኝ።
ይህ የታላቋ ኢትዮጵያ ቻናላችን ነው። ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ። አመሰገንኳችሁ። ይህ የታላቋ ኢትዮጵያ ቻናል ነው። ይመቻችሁ።